ነጃህ በአንድነት ወደ ስኬት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች፣ አሁን ፊት ለፊት ላይ እንደምታዩት ዋትሳፔ ለምሳሌ እዚህ ጋር ኮምፒውተር ጋር ተገናኝቶ ተጠልፏል። እንዴት አድርጌ ነው ይህን ነገር ማስለቅቀው? እንዲሁም ደግሞ ሌሎቻችሁ ውስጥ ቢጠለፍባችሁ ዋትሳፓችሁ እንዴት ነው የምታውቁት የሚለውን ሙሉውን ሂደቱን አጠቃላይ ያሳያችኋለሁ ማለት ነው። ኢንሻአላህ ፕሮግራሙ እስከ መጨረሻው ድረስ ተከታተሉ።
ዋትሳፕሽ ተጠልፏል፣ ዋትሳፕ ተጠልፏል። እንዴት አድርጋችሁ ነው የተጠለፈውን ዋትሳፕ ማላቀቅ የምትችሉት? በምን መንገድ ነው ዋትሳፓችሁን የጠለፉት የሚለውን ነገር ማወቅ ከፈለጋችሁ ሙሉ ቪዲዮን ተከታተሉት። ወንድማችሁ ጁኔድ መሐመድ ነኝ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا ونبينا محمد صلى الله عليه وسلم. صلوا على النبي። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች ሁላችሁንም السلام عليكم ورحمة الله وبركاته፣ እንደምን አላችሁልኝ? ዛሬ አንድ ፕሮግራም ይዤላችሁ መጥቻለሁ። ይህም ፕሮግራም ብዙዎቻችሁ የምትጠይቁኝ ጥያቄ ነው። Comment ቦታ ላይ እንዲሁም የተለያዩ ፌስቡክ ላይ፣ ቴሌግራም፣ ኢንስታግራም የተለያዩ ቦታዎች ላይ ትንሽ አንዳንድ እህት ወንድሞች ግራ የሚያጋባቸው ጉዳይ አለና እሱን ነገር clear ለማድረግ ወይ ደግሞ በደንብ ለማስረዳት ያክል ነው የመጣሁት ማለት ነው። ኢንሻአላህ ይህን ስናገር እንደ ራሴ እውቀትና ከሸሪዓውም ያለው ነገር ምን ይመስላል የሚለውን ነገር ኡስታዞችን ዑለሞችን ጠይቄ ነው የመጣሁት ማለት ነው። ኢንሻአላህ ብዙ እህቶች ስልካችን ተጠልፎብናል፣ ስልካችን የምንሰራው ነገር መዳሞቻችን ይቆጣጠሩናል፣ ካሜራ ገጥመውብናል፣ ምን ይሻላል፣ ምን ማድረግ አለብን የሚሉ የተለያዩ ጥያቄዎች ይመጣሉ። ዋትሳፕ ላይ፣ ኢሞ ላይ፣ ቴሌግራም ላይ፣ የተለያዩ ቦታዎች ላይ ይጻፋሉ። ዩቲዩብ ላይ comment ቦታ ላይ ራሱ መዳሚ ስልኬን ጠልፋብኛለች፣ ምን ማድረግ እችላለሁ፣ ምንድነው የማደርገው የሚሉ ነገሮች በተደጋጋሚ እየመጡ ነውና ይህ ነገር ከሸሪዓው እንዴት ይታያል? በመጀመሪያ ደረጃ ሸሪዓው እንዳስቀመጠው ولا تجسسوا ብሎ إلى آخر آياته ይቀጥላል ማለት ነው። እርስ በርሳችሁ መሰለልም ሆነ እርስ በርሳችሁ አይባችሁን እከሌን አይብ መከታተል አትችሉም። አንቺም አንተም እሷ መከታተል አትችልም። በህጋዊ መንገድ ሸሪዓው ያስቀመጠው መንገድ መጠየቅ ያለብህ ነገር መጠየቅ አለብህ ሂደህ እንጂ እሷ ሳታቅ ወይ ደግሞ እሱ ሳያቅ አንቺም እሱን መሰለል የለብሽም፣ አንተም ደግሞ እሷን መሰለል የለብህም። እንደ ሸሪዓው ዑለሞች የተናገሩት ነገር ይሄ ነው። ማንም ማንን መሰለል አይችልም። ወላ ተጀሰሱ፣ በቃ እርስ በርስ መሰላለል የሚባለው ነገር በሸሪዓው አይፈቀድም። በመቀጠል መዳም ካሜራ ገጥማብኝ ምናምን ለሚለው ነገር የተለያዩ አፕሊኬሽኖች አሉ። ጨለማ class ላይ ሆናችሁ ወይ ደግሞ ቤታችሁ ገብታችሁ ማብራቶችን በሙሉ አጥፍታችሁ አፕሊኬሽኖች አሉ። እነሱን application ስከፍቱት፣ application እንደ ካሜራ click አድርጋችሁ ስከፍቱት ማን ካሜራ የት ቦታ እንደገጠመ፣ የተሰለላችሁ ነው አይደለም የሚለውን ነገር የሚያሳዩ ምርጥ ምርጥ የቴክኖሎጂ አፕሊኬሽኖች አሉ። በእነሱ አማካኝነት ማን እንደሚሰልላችሁ ማጋለጥ ትችላላችሁ ማለት ነው። በመቀጠል ወደ ዛሬ ጉዳይ ስገባ በብዛት ዋትሳፓችንን ማን እንደሰለለው ማወቅ እንፈልጋለን ያላችሁኝ እህቶች አሉ። በቀላል መንገድ ዋትሳፓችሁን ማን እየሰለለው ነው የሚለውን ነገር ማወቅ የምትችሉበት መንገድ አለ። እሱንም አሳያችኋለሁ ማለት ነው። ኢንሻአላህ ይህን ቪዲዮ ልጨርስና ኢንሻአላህ አሁን ከተወሰነ ደቂቃ በኋላ አሁንም እሱን እለቅላችኋለሁ ማለት ነው። እንዴት ነው ዋትሳፓችሁ ማን እንደሰለለው በቀላል መንገድ የምታውቁት የሚለውን ነገር ማለት ነው። አጠቃላይ ግን ማስተላለፍ የምፈልገው መልእክት በተለይ ውጭ የምትገኙ እህቶቼ እንዲሁም ወንድሞቼ ራሳችሁን እንዲሁም ደግሞ የምትሰሯቸውን የግል ነገራችሁን privacy ወይ ደግሞ ደብቁት። አንዳንድ እህት ወንድሞች አሉ፣ አገር ቤት እሷ ባሏ አገር ቤት ሆኖ እሷ ደግሞ ውጭ ሆና አለ አይደለ፣ በቃ ስሜትም ይኖራል፣ ሸህዋም ይኖራል። ሁላችሁም ናችሁ እያልኩኝ አይደለም። የተወሰኑ አንዳንድ እህት ወንድሞች ቪዲዮአችን ተገለጠብን ከከሌት ጋር ምናምን የሚባሉ ነገሮች በኢንተርኔት ይበተናሉ ማለት ነው። አንቺ ለባልሽ መስጠት ያለብሽን ቦታ ሸሪዓው አስቀምጦታል። በቃ ያን ደረጃ መስጠት አለብሽ እንደ ሸሪዓው ማለት ነው። ከዛ ውጭ ግን አንቺ ራቁትሽን ይሆንሽ፣ አንቺ ፎቶ ተገላልጠሽ ለባልሽ እንደዛ ሐቅሽ እንኳን ቢሆን ሐታ መላክ ግን አትችይም። ለምሳሌ እሱ ሳዑዲ ሆኖ ወይ ደግሞ አንቺ ኢትዮጵያ ሆነሽ ወይ ደግሞ እሱ ኢትዮጵያ ሆኖ አንቺ ሳዑዲ ሆነሽ በኢሞ በተለያዩ መንገዶች በቪዲዮ ራቁትሽን እየሆንሽ እሱም እንደዛ እየሆነ መላላኩ ተገቢ አይደለም። እንደ ሸሪዓውም እንደው እንደ አቅለኛ ሆናችሁ ስታስቡት ማለት ነው። እዚህ መካከል እኮ ሶስተኛ ሰው አለ። አዘለም አቀፈም ሰዎች ሰዎችን ለመከታተል የሚያደርጉት ጥረት አለ። በቃ በዚህ ሰዓት ይሄ አይብን ተሰርስሮ በቃ ከስር ከሰው ሰው እንደዚህ በቃ መፈላለጉ ይሄ እንደ ፋሽን ሆኗል። ሸሪዓው የተከበረ አይደለም።
የተለያዩ ነገሮችን ጥሰው ሰዎች የሰዎችን አይብ ለመከታተል ነው እየሞከሩ ያሉት ማለት ነው። ይሄ ማገናዘብ መቻል አለባችሁ። ምንም የሚወዳችሁ ሰው እንኳን ቢሆን ጥንቃቄ ያስፈልገዋል። ውዴታ እንዳለ ሁሉ ጠብም እንዳለ ማሰብ ያስፈልጋል። ከዛ በዘለለ ሐላሌ ከሆነ ምን ችግር አለው? እንደዚህ ፈለግኩትን አድርጌ በ live ብናወራ በእንትን ተደዋውለን እንደዚህ እንደዚህ፣ يا أختي ሐላልሽ መሆኑን ማንም የሚክደው የለም። በቃ ሰዎች ምስክር ሆነው በትክክል ኒካህ አድርገሽ ያገባሽው ባልሽ ከሆነ አብራችሁ ለምን አትኖሩም? ሲቀጥል ሴት ልጅ ካለመሆኔም የትም ቦታ መንቀሳቀስ አትችልም አይደል? ይሄን ታውቂያለሽ። ታዲያ ይሄን ሸሪዓውን ጥሰሽ ሂደሽ ከዛ በዘለለ ደግሞ ሌላ ደግሞ ወንጀል መስራትሽ ማን ነው የሚጎዳው? ራስሽን ነው የሚጎዳው። ዑለሞቹ እንደተናገሩት ሴት ልጅ ረጅም መንገድ ረጅም ሜትሮችን ካለመሆኔም መንቀሳቀስ አትችልም ብለው አስቀምጠውታል አይደል እንዴ? ይሄ ጥፋት እያለ ሌላ ወንጀል መደረቡ ደግሞ ማንን ነው የሚጎዳው? አንቺን ነው የሚጎዳው። ምናልባት ይህን ነገር እንኳን ተመልሰሽ ተውበት አድርገሽ ባልሽ እንኳን ሐታ ፈቅዶልሽ እንኳን ብትሄጂ እንኳን መህሪም ያስፈልግሻል። እኔ ዑለሞች እንደተናገሩት እንደሰማሁት ምንም ሴት ልጅ ብታገባም ሙህሪም ግን ያስፈልጋታል። ሙህሪም የግድ ነው። እናንተም ዑለሞች መጠየቅ አለባችሁ። ሙህሪም ያስፈልጋታል ከጎኗ ረጅም መንገዶችን አቋርጣ ነው የምትሄደው፣ ኒካሁም ይፈርሳል እስከ ማለት ደረጃ የደረሱ ዑለሞችም ራሱ ሐታ አሉ ማለት ነው። ስለዚህ በጣም ጥንቃቄ ያስፈልገዋል። እንደዚህ social media ላይ በኢሞ፣ በዋትሳፕ፣ በፌስቡክ በተለያዩ መንገዶች እነዚህ የተለያዩ ስድ የሆኑ ፎቶዎች መላላክ ምናምን ወላሂ ሁላችንም አኺራ አለብን። አዘለም አቀፈም ሁላችንም የምንጠይቅበት ቀን ይመጣል። አንቺ በ social media ላይ ፎቶሽን እየለቀቅሽ በ social media ላይ እንደዛ የማይሆን ነገሮችን እየሰራሽ፣ አንተም ቢሆን ወንድሜ እሷን እያታለልክ እሷን የተለያዩ ነገሮች እንድትልክልህ እያደረግክ በኋላ ላይ አምናህን የላከችልህ አለ እንዴ? አንተ ግን ለሌላ ዓላማ እጠቀማለሁ ካልክ ማንን ነው የምትጎዳው? ራስን ነው የምትጎዳው። Plus ደግሞ የእሷን ህይወት በዱንያ ላይ ምስቅልቅል ታደርገዋል። ምናልባት እኮ እሷ በየዋህነቷ ከሆነ እያየች ዝም ያለችህ አላህ ሱብሓነሁ ወተዓላ ያችን እንስት ወይ ደግሞ ያችን እህትህን ሊምራት ይችላል። እሷም ተውበት አድርጋ ከሆነ ሊምራት ይችላል ማለት ነው። አንተ ግን እሷን በማታለልህ plus ደግሞ እሷን ወሱሰህ ወደ ወንጀል በማስገባትህ ተጠያቂ ትሆናለህ ማለት ነው። ሲቀጥል ሴቶች በጣም በጥብቅ ማሳሰብ የምፈልገው እህቶች፣ አንድ ወንድ ልጅ ሲቀርብሽ በሐላል መንገድ ካልሆነ ያን ግንኙነት immediately cancel ማድረግ አለብሽ፣ ማቋረጥ አለብሽ። በዚህ ሰዓት ሁሉም ወንዶች ማለት አይደለም፣ ግን በብዛት የሚሆኑ ወንዶች ይሄ ሐራሙን መስመር ተቀላቅለውበት እየኖሩት ነው የሚገኙት። ወላሂ ነው የምላችሁ። እኔ አንዳንድ ጊዜ ከቤት መውጣት የማልፈልግበት ምክንያት አለ። የግልጽ ነው የምነግራችሁ። ዛሬ እሁድ ነው ለምሳሌ ከቤቴ አልወጣሁም፣ በቤት ነኝ ያለሁት ማለት ነው። ቤተሰቦቼ ጋራ የተደሰትኩኝ የተጫወትኩ ነው የምውለው በቤት ሆኜ ማለት ነው። ለምን እንደማልወጣ ታውቃላችሁ? ወላሂ ነው የምላችሁ። ውጭ ብትወጡ መዝናኛ ቦታዎች፣ የተለያዩ ሻይ ቤቶች ምናምን የኛዎች እህቶች ናቸው ከተለያዩ ወንዶች ጋራ እንደዛ اختلاط ሆኖ ሱብሃንአላህ። አንዳንድ ጊዜ እንደውም አንድ ወዳጄ ምን አለኝ መሰላችሁ? አንዲት እህትና አንድ ወንድም ሙስሊሞች ናቸው። የሆነ ካፌ ውስጥ ተቀምጠው የሆነ ሻይ ቡና እያሉ ልክ እሱ እሷን kissing ወይ ደግሞ በከንፈር ለከንፈር ሲስማት አየሁኝ አለ። አላስቻለኝም ይሄ ነገር አለ። እንደ ሙስሊምነቴ አላስቻለኝም፣ ውስጤም በጣም ነዘረኝ እና እስኪ መጀመሪያ ልሂድና ትክክለኛ ህጋዊ ሚስቱ ናት አይደለም የሚለውን ላጣራ፣ ከዛ በመቀጠል የራ ምክር እሰጣለሁ ምናምን ብዬ ወደ እነሱ ሄድኩኝ አለ። ልክ ሄድኩኝ ተቀመጥኩኝ፣ ሰላሙ አለይኩም አልኳቸው። ወአለይኩም ሰላም ብለው አስተናገዱኝ በደንብ። ያው በመልክም ስለሚያውቁኝ ልጁም ታዋቂ ስለሆነ በመልክም ስለሚያውቁኝ አከበሩኝ አለ። አንድ ጥያቄ ልጠይቃችሁ፣ ትክክለኛ ሐላል ሚስት ናት አይደለችም ብዬ ጠየቅኩት አለ። አይ ትክክለኛ ሚስቴ አይደለችም ብሎ መለስልኝ አለኝ። ከዛ በመቀጠል እና ትክክለኛ ሚስት ካልሆነች ለምንድን ነው እንደዚህ አይነት እልፍ ድንበር አልፋችሁ ሌላ ነገር የምትሰሩት? ይህ ግንኙነታችሁ በሐላል ካልሆነ ባጭሩ ይቋጫል ወይ ደግሞ ዘላቂ አይሆንም። ይህን ነገር በአስቸኳይ ወደ ሐላል መስመር መቀየር አለባችሁ ብዬ መከርኳችሁ አለኝ። ሱብሃንአላህ። በጣም የሚገርመው ነገር ይህ ወዳጄ ከተወሰነ ጊዜያት በኋላ አለኝ እነዛ ልጆች ተለያዩ አለኝ። በጣም የሚያጅብ ነው። በሐራም የተጀመረ ግንኙነት መቋጫው ምንድነው? ፍች ወይ ደግሞ መለያየት ነው የሚሆነው። Plus የእሷም ልብ ይሰበራል፣ የእሱም ልብ ይሰበራል ማለት ነው። አሁን ደግሞ ይሄ ነገር ረቀቅ አደረጉትና ይህ ሐራም ግንኙነት የሚባለውን ወደ social media መጡት። Social media ላይ ሆነው ቆይ ሲጀመር ውድ እህቴ ስልኬ ተጠለፈ ምናምን ምናምን አለም ታያለሽ አይደል እንዴ?
አንቺ ስልክሽ ላይ አላህ የሚፈልገውን ነገር ከሰራሽበት፣ የተለያዩ ሙሐደራዎች ካስቀመጥሽበት ለምንድን ነው የምትፈሪው? ሰለሉት አልሰለሉት ምንም ያስፈራሽ ነገር የለም። እኔ ስልክ ላይ ወይ ደግሞ ሌላውም ስልክ ላይ ሐላል የሆነ ነገር፣ አላህ ሱብሓነሁ ወተዓላ የሚፈልገውን ነገር፣ ከሙዚቃ፣ ከተለያዩ አጸያፊ ኢባህያ ከሆኑ ተግባራቶች የጸዳ የተለያዩ ሙሐደራዎች ሊሆን ይችላል፣ የተለያዩ ሶሮች ሊሆን ይችላል፣ የተለያዩ ነገሮች መቅጣዎች ከተቀመጡበት ለምንድን ነው የምፈራው? እኔ ምን የምፈራው ነገር የለም። እኔ ቢፈተሽ እኔ ስልክ ላይ ምንም እንደማይገኝ አውቃለሁ። አላህ ሱብሓነሁ ወተዓላ የሚፈልገውን ነገር ከሰራሁኝ ምንም አልጨናነቅም። ግን ስልክሽ ላይ ሐራም ነገር መኖሩ ከተጠራጠርሽ ትፈሪያለሽ። አዎ ብዙ ጊዜ ትሳቀቂያለሽ። እንደውም አንዳንድ እህት ወንድሞች አሉ ሲነግሩኝ ስልካቸውን ፎቶ ማየቻውን፣ ስልክ መደወያውን፣ Bluetooth፣ WiFi፣ direct በጣም ሁሉም ነገር ቆላልፈውታል። ይህን ያክል ምንም የሚያስጨንቅ ነገር የለም። እኛ አላህ ሱብሓነሁ ወተዓላ የሚፈልገው መንገድ ላይ ብቻ ቀጥ ብለን እንቁም። ሌላው ነገር አላህ ያለው ነገር ነው የሚሆነው ማለት ነው። መሰለልም ካለበት ይሰለል። ግን እኛ ትክክለኛ ነገር ሙስሊም ሲጀምር ሊፈራ አይገባም። ይሄን ነገር ትክክለኛ ነገር ከሆነ የያዘው ምንም የሚያስፈራው ነገር የለም። ሲቀጥል አትጨናነቁ። አንቺ ስልክሽ ላይ የራስሽ ፎቶ ማስቀመጥ ልምድ ይቅረብሽ። ለተለያዩ ዓላማዎች ስለሚውሉ ማለት ነው ፎቶዎች። ወላሂ ነው የምላችሁ። በቅርብ ጊዜያቶች አንድ ሁለት ወር ሆኖ የሆነ application በጣም ተበትኖ ነበር። ይህም application የእህቶቻችንን ፎቶ ወደ ሐራም የሆነው የብልግና ተንቀሳቃሽ ምስል የሚቀይር ነው application ኑ ማለት ነው። ፎቶ ትሰጡታላችሁ፣ ከአንገት በላይ ያለውን ምስል ይይዝና ሌላ የብልግና ተንቀሳቃሽ ምስል ይቀይርና እሱ social media ላይ ይበትነዋል ማለት ነው። ይሄን ያክል ቴክኖሎጂ በጣም ረቋል። እኛ ምስላችንን በምንለቅበት ሰዓት አንድ ሁለት ሶስት አራት ብቻ ሰው አይደለም የሚያየው፣ በጣም ሚሊዮኖች ነው የሚያዩት። ግን ያ ምስል ሐላል መስመር ላይ ከሆነ ያለው ምንም ችግር የለው፣ ሰዎችም ይመሰክራሉ። አንቺ ግን ውስጥ ለውስጥ ለማታውቂው ለማታምኚው በሁለት ሳምንት በአንድ ሳምንት ለተዋወቅሽው ወንድ ፎቶሽን የምትልኪ ከሆነ ማንም ጉዳይ ይመስልሻል? አንደኛ አንቺ ያን ነገር ባደረግሽበት ሐላልሽ ላልሆነ ወንድ በላክሽበት የምትጠይቂው አንቺ ነሽ ማለት ነው። ለጋብቻ ከሆነ ይፈቀዳል፣ ያ ወንድ አይቶሽ ማግባት ስላለበት ማለት ነው። ከዛ ውጭ ከሆነ ግን ለመዝናናት፣ ያን ወንድ ለማስደሰት፣ ያ ወንድ ገና ለገና ፍቅረኛ ነው። በኢስላም ውስጥ ፍቅረኛ የሚባል ነገር የለም። የፍቅረኛሞች ቀን የሚባል ፍቅረኛ የሚባል በኢስላም ውስጥ አገባህ ሚስትህ ያቺ ናት ፍቅረኛ ሚስትህ እስከ መጨረሻው ኢለል አበድ አላህ እስካለበት ቀን ድረስ ያቺ ናት ሚስትህ የምትሆነው ማለት ነው። ከዛ ውጭ ግን ገይረ ሸርዒ ከሸሪዓ ውጭ ያለው ማንኛውም ግንኙነት ወይም አላቃ አላህ ሱብሓነሁ ወተዓላ ያወገዘው ግንኙነት ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በጣም በብዙ ሐዲሶች ተናግረዋል። ይህ እክትላጥ የሚባለውን ነገር፣ ይህ ፍጁር የሚባለውን ነገር፣ መደባለቁ፣ መጨፈሩ ምናምኑ ነቢያችን ሰለላሁ ዐለይሂ ወሰለም ፎቶን ይሄን ወይ ደግሞ የተለያዩ ነገሮችን ለወንዶች አተላኩ ወይ ደግሞ ምናምን የሚባለውን ነገር ሐዲስ ላይ አልተናገሩም። ይሄ ነገር እንዴት ይታያል ልትሉ ትችላላችሁ። ከሸሪዓ የምትልኪለት ነው ፎቶ እኮ ያ ወንድ እኮ መቼም አይቶ ሌላ ነገር ለኸይር ነገር አይደለም የሚያውለው፣ ስሜቱን ይቀሰቅሰዋል። ብዙ ጊዜ ወንዶች ሴቶችን ፎቶ የሚጠይቁት ስሜታቸው ቶሎ ይነሳል በዛ ነገር ላይ። ይሄ ግልጽ የሆነ ነገር ነው። ስሜት የሌለው ሰው የለም መቼም። አንቺም አለሽ፣ እኔም አለኝ፣ ሁሉም አለው። ይሄ ግልጽ የሆነ ነገር ነው። ስሜት የለኝም አይኔ ምናምን አቢድ ነኝ ምናምን፣ ሁሉም ከመላእክቶቹ ውጭ ሁሉም ሰው ስሜት አለው። በቃ ይሄ ግልጽ የሆነ ነገር ነው። አላህ ሱብሓነሁ ወተዓላ ግን ለሁላችንም ይሄ ስሜት መቆጣጠሪያ የሚባለውን ነገር የወፈቀው ሰው አለ፣ ያልወፈቀው ሰው አለ። አንዳንዱ መንገድ ላይ ራሱ እየሄደ እያየ እንትን የሚያደርግ አለ። በቃ እንደ ወንድ ልጆች መቼም ብዙ ጊዜ ይሄን ነገር ያውቁታል ማለት ነው። በሴት ልጅ ተወሳውሶ የተለያዩ ነገሮች የሚያደርጉም አሉ። ይሄ ነገር እንደው detail ወደ ውስጥ አልገባም ስለምታውቁት፣ እኔ ግን እንዳጠቃላይ ሙስሊም አይፈራም። ስልኬ ላይ እንደዚህ ተቀምጧል ሰዎች ስለሌለኝ ምናምን አይልም። በቃ ካላለ ነው መረጃ የሚሆን ሀቅ ነገር ከሆነ የያዝነው ምንፈራ አይገባም ማለት ነው። እንዳጠቃላይ ኮምፒውተር ላይ ወይ ደግሞ ስልክ ላይ እንዴት አድርገው ነው የሚጠልፉት፣ ዋትስአፓችን ላይ ያለውን message ከተጠለፈስ እንዴት ነው መከላከል የምንችለውን አጠር ባለ መንገድ አሳያችኋለሁ ማለት ነው ኢንሻአላህ። ይህ ቪዲዮ የለቀኩት ለብዙ እህት ወንድሞች መማሪያ እንዲሆን፣ ብዙ እህት ወንድሞቻችን ተጠልፎባቸው ሊሆን ይችላል ስልካቸው፣ maybe ም አስፈላጊ የሆነ መረጃ የቤተሰብ ጉዳይ ሊሆን ይችላል፣ የተለያዩ ነገሮች አስቀምጠው ስልካቸው ላይ ያ መረጃ ከነሱ ውጭ ማንም እንዲያውቀው የማይፈልጉ ካሉ እነሱ በቀጥታ ከተጠለፈባቸው ነገር ወይ ደግሞ ካላስፈላጊ ህገወጥ ከሆነ ተግባር ለመዳን ይረዳቸዋል ብዬ ስላሰብኩ ነው አሁን ማሳያቸው መንገድ ማለት ነው ኢንሻአላህ። እንዳጠቃላይ ቪዲዮ እንደምትወዱት ተስፋ አደርጋለሁ ማለት ነው። ኢንሻአላህ በቀጣይ ቀናቶች የተለያዩ ምርጥ ምርጥ ፕሮግራሞችን ይዤላችሁ እመጣለሁኝ። በተለይ የትርጉም ዳዕዋ በቀጣይነት በጣም በጣም በሚያምር ሁኔታ የተዘጋጀ ነው። እሱን አቀርብላችኋለሁ ማለት ነው ኢንሻአላህ። ሌላው ደግሞ live ጥያቄና መልስ ፕሮግራም እሱም ኢንሻአላህ ይጀምራል። አንዳንድ ነገሮችን ያስተካከልኩ ስለሆነ ነው። እንዲሁም ሀያቱ ሰሃባና መሰል ፕሮግራሞችንም አቀርብላችኋለሁኝ። የተለያዩ የምክር ፕሮግራሞች እንዳሁኑ አይነት ፕሮግራሞችንም ታገኛላችሁ። ለዚህ ቻናል ወይ ደግሞ ለነጃህ ሚዲያ አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም ከጎኗ ያለችውን የደውል ምልክቷን ሁለት ጆሮ እስከምትመታ ድረስ click አድርጓት ማለት ነው። የምንለቃቸው ነገሮች ፈጣን ሆኖ ይደርሷችኋል ማለት ነው ኢንሻአላህ። ቪዲዮ like ማድረግ አትርሱ። እናንተ like ስታደርጉት ለብዙ ሰዎች የመዳረስ አቅም ስላለው ማለት ነው ኢንሻአላህ። አሁን ወደ ፕሮግራም ወስዳችኋለሁ። እኔ ጋር ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች፣ አሁን ፊት ለፊት ላይ እንደምታዩት ዋትሳፔ ለምሳሌ እዚህ ጋር ኮምፒውተር ጋር ተገናኝቶ ተጠልፏል። እንዴት አድርጌ ነው ይህን ነገር ማስለቅቀው? እንዲሁም ደግሞ ሌሎቻችሁ ውስጥ ቢጠለፍባችሁ ዋትሳፓችሁ እንዴት ነው የምታውቁት የሚለውን ሙሉውን ሂደቱን አጠቃላይ ያሳያችኋለሁ ማለት ነው ኢንሻአላህ። ፕሮግራሙ እስከ መጨረሻው ድረስ ተከታተሉ። በመጀመሪያ ደረጃ አሁን ፊት ለፊት setting ላይ ስትመጡ እቺ ሶስት ምልክቷ አለች፣ እቺ dot ምልክቷ አንድ ጊዜ ስትነኳት እንደዚህ አይነት ምርጫ ያመጣላችኋል። ፊት ለፊት ላይ እንደምታዩት ማለት ነው። New group፣ new broadcast፣ new WhatsApp web ምናምን ይላል እንዴ። ብዙ ጊዜ ወደ ኮምፒውተር ወስደው ዋትሳፓችን የሚጠልፉት WhatsApp Web በሚለው መንገድ ነው። ለምሳሌ ለማዳምሽ ስልክሽን ሰጠሻት፣ ማዳምሽ ደግሞ ሙሉ message ኡን ወስዳ ኮምፒውተሯ ትገለብጠዋለች ማለት ነው። WhatsApp Web የሚለውን አሁን እዚህ ጋር እንደምታዩት የኔ ስልክ ከሆነ ኮምፒውተር ጋር ወይም ደግሞ browser ጋር ተገናኝቷል። ይኸው እዚህ ጋር እንደምታዩት Windows Chrome ላይ ተገናኝቷል ማለት ነው። አሁን ላላቀው ይሄን ነካለሁ። ማላቀቅ log out from all device የሚለውን አንድ ጊዜ ነካለሁኝ። ከዛ በመቀጠል ይህ log out የሚለውን ነካለሁኝ። አሁን ተላቀቀ። ፊት ለፊት እንደምታዩት ኮምፒውተር ላይ ተላቋል። ግን እንዴት አድርገው ነው የሚያያይዙት ወይ ደግሞ እንዴት አድርገው ነው የሚጠልፉባችሁ የሚለው ማወቅ ስላለባችሁ ላሳያችሁ። ይኸው እዚህ ጋር እንደምታዩት ፊት ለፊት ይሄ ማለት ነው ሶስት dot አለች አይደል? Click ታደርጓታላችሁ። ከዛ WhatsApp Web የሚለውን ስልካችሁን ለማንኛውም ሰው ለማታውቁት ሰው ከሰጣችሁ ይህ ነገር እንደሚከሰትባችሁ መገመት አያቅትም። WhatsApp Web የሚለውን ስትነኩት አሁን ከቅርባችሁ የሚገኘውን ኮምፒውተር ጋር አገናኙ ነው የሚለው። ተመልከቱ። ለምሳሌ አሁን ኮምፒውተር ላይ WhatsApp Web የሚል አለ ፊት ለፊት እንደምታዩት ማለት ነው። ይኸው ይህችን ኮድ አገናኝ እያለኝ ነው። አሁን ይህችን ኮድ ባገናኘው በቀጥታ ስልኬ ላይ ያሉት የዋትሳፕ ንግግሮች በሙሉ ወደዛ ይገለበጣል ማለት ነው። ተመልከቱ። ይኸው ፊት ለፊት እንደምታዩት፣ ቆይ ላሳያችሁ። ይኸው ፊት ለፊት እንደምታዩት 73 message አለ እያለኝ ነው። ዋትሳፔ ቀጥታ ወደ ምን ሄደ? ወደ ኮምፒውተር ማለት ነው። አሁን ተመልከቱ። ኮምፒውተር ላይ ነው ያለሁት። ይኸው ይታያችኋል። አሁን ተመልከቱ። ክፈት ስለው ይኸው ቀጥታ message ኡ ሙሉ በሙሉ የኔ መሴጆች ኮምፒውተር ላይ ያወጣዋል ማለት ነው። በዚህ መንገድ ቀጥታ ስልካችሁ ላይ ያለውን message ኮምፒውተር ላይ ገልብጠው ይመለከቱታል ማለት ነው። ማዳም በሉት ሌላም ሰው በሉት ጥንቃቄ ያስፈልገዋል። ለምሳሌ የቤተሰብ መረጃ የያዛችሁ ሰዎች በጣም ጥንቃቄ ልታደርጉ ይገባል ማለት ነው። እንዴት ነውስ መከላከል የምንችለው የሚለውን ነገር ደግሞ ላሳያችሁ። Setting ላይ ትመጣላችሁ። አሁንም እችን ትነካላችሁ። በመቀጠል እቺ setting የምትለዋለች አለ፣ እሷን አንድ ጊዜ እነካለን። አሁን account የሚል አለ። ይቺ ቁልፍ ምልክቷ በደንብ ላሳያችሁ። Account የምትላለች አንድ ጊዜ እነካታለን። አሁን privacy የሚል አለ። Privacy የግል ነገሮችን ለመደበቅ ማለት ነው። አንድ መንገድ ይሄ አለ። በመቀጠል ግን two step verification የሚለውን መንካት ትችላላችሁ። ይቺን ትነካላችሁ። አሁን ከእናንተ ውጭ ለምሳሌ ይሄ የሞላችሁ ስልክ ቁጥር አለ፣ ዋትሳፓችሁ ላይ የተሞላ ስልክ ቁጥር አለ አይደል እንዴ? ከዛ ውጭ ሌላ ስልክ ቁጥር ደርባችሁ ምናልባት አንደኛው hack ቢደረግባችሁ በሁለተኛው አድናችሁ ስልካችሁ መክፈት ትችላላችሁ ማለት ነው። አሁን two step verification ከዛ ይሄ enable የሚለውን ትነካላችሁ አንድ ጊዜ ማለት ነው። አሁን የምትፈልጉትን ኮድ ትሞሉና ትቆልፉታላችሁ ዋትሳፓችሁን። ከዛ በኋላ እናንተ የሞላችሁት ኮድ ብቻ ነው የሚቀበለው። ዋትሳፑ በፍጹም አይከፍትም። ምንም ምን ማንም ቢሞክረው የምትፈልጉትን ኮድ መሙላት ትችላላችሁ። ለምሳሌ ያክል የሆነ ኮድ ብሞላ ለምሳሌ 96 96 96 ድገሙ ይላል። 96 96 96። ኢሜል ካላችሁ ኢሜላችሁ መሙላት ትችላላችሁ። ከሌላችሁ ደግሞ skip የሚለውን ትነካላችሁ ማለት ነው። Okay ማለት ነው። Okay ማለት ትችላላችሁ። አሁን apply እያደረገ ነው። ተመልከቱ እዚህ ጋር ያው እንደምታዩት አሁን two step verification ተቆልፏል። አሁን ስልካችሁ ዋትሳፑ በደንብ በ privacy ተቆልፏል ማለት ነው። Done የሚለውን ትነካላችሁ እዚህ ጋር። አሁን አለቀ፣ ተቆልፏል። አሁን check ማድረግ እንችላለን ማለት ነው። ተመልከቱት፣ message ኦችን በፍጹም አያሳይም ያችን ኮድ እስካልሞላችሁ ድረስ ማለት ነው። ከዚህ ወጣሁ ለምሳሌ አይደለ፣ ዋትሳፕ ውስጥ ገባሁ፣ በፍጹም message ኦችን አያሳይም ያን ኮድ እስካልሞላሁለት ድረስ ማለት ነው። አሁን ያን ኮድ ስሞላለት ተመልከቱ ይከፍታል ማለት ነው። ያ ኮድ ከሌለ ግን በፍጹም አይከፍትም። እንደምታሁን ስለተከፈተለት ነው አንድ ጊዜ። ያ ኮድ ካልተሞላለት ግን ማንም ይሁን ማን መክፈት አይችልም ማለት ነው። በዚህ መንገድ መቆለፍ ትችላላችሁ። ደግሜ ላሳያችሁ አንድ ጊዜ ምናልባት ግራ እንዳይገባችሁ። እዚህ ጋር እንደምታዩት ሶስት ነጠብጣቧ አለች። እሷን አንድ ጊዜ ትነካላችሁ። ከዛ በመቀጠል setting የሚል አለ። እሱን አንድ ጊዜ ትነካላችሁ። ከዛ በመቀጠል የትኛው ይመጣላችኋል? ይቺን እዚህ ጋር የምታዩት account የምትላለች አይደል? አንድ ጊዜ ቁልፍ ምልክቷን ትነካላችሁ። ከዛ በመቀጠል two step verification የሚለውን ትነካላችሁ። የኔ ስለተቆለፈ ነው። Password ኡን መቀየር ከፈለጋችሁ change PIN የሚል አለ። በኢሜይላችሁ መቆለፍ ከፈለጋችሁ ኢሜይል ጠንከር ያለ ነው ይሻላችኋል። ኢሜይላችሁ መቆለፍ ትችላላችሁ። ማን ማን hack እያደረገ እንደሆነ፣ ማን account ኣችሁን ለመጥለፍ እየሞከረ እንደሆነ በኢሜይላችሁ message እንዲልክላችሁ ኢሜይላችሁን ትሞላላችሁ። ከዛ በኋላ ያልቃል ማለት ነው። ከፈለጋችሁ ይህን ነገር ካልፈለጋችሁት disable ማድረግ ትችላላችሁ ማለት ነው። በጣም ቀላል መንገድ ነው። እንደምትወዱት ተስፋ አደርጋለሁ። ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስላል። ከወደዳችሁት like ማድረግ አትርሱ። እንዲሁም ቻናሉን subscribe አድርጉት። ነጃህ ሚዲያ በአንድነት ወደ ስኬት። والسلام عليكم ورحمة الله وبركاته።